ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ዛሬ እያነሳሳን ቆይታን እናደርጋለን። የሐሙስ ምሽቱ የአዲስ ስፖርት የመረጃ ሰዓት ላይ ትገኛላችሁ። እስከ ፕሮግራማችን ፍጻሜ ድረስም አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ማንቸስተር ዩናይትድን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። የቀድሞ የሰር አሌክሳንደር ቻፕማን ፈርጉሰን ረዳት አሰልጣኝ የነበሩት እንግዲህ ሰው ሲናገሩ በሩበን አሞሪም የጨዋታ ስልት ዙሪያ አስተያየታቸውን ያጋሩት እኚህ ሰው የትኛውም system ችግር እንደሌለበት ነው የሚናገሩት። የቀድሞ የሰር አሌክሳንደር ቻፕማን ፈርጉሰን ምክትል የነበሩት ሰው ዋናው ነገር ተጫዋቾቹ ለዚያ የአጨዋወት ስልት ይመጥናል ወይ የሚለው ነገር ነው በትልቁ ጥያቄ ሊያስነሳ የሚችለው። ካልቻሉ ግን መላመድ ይኖርባቸዋል ብዬ አስባለሁ ሲልም ጭምር ይናገራል። ይህ ካልሆነ ግን ድግግሞሹ ተመሳሳይ እንደሚሆን የገለጹት አሰልጣኙም ምን አይነት ለውጥ የማያመጣ ፍሬቢስ ሙከራ ይሆንባቸዋል ሲል ጭምር ይናገራል። በዘመናዊ እግር ኳስ 4-3-3 አሰላለፍን ይዘህ ብትጀምር በፍጥነት ወደ 3-4-3 ይለወጣል። የጨዋታ ፍሰቱ እንደዛ ነው ለማለት የፈለግኩት ግልጽ ነው ሲልም ጭምር ይናገራል። ሁሉም ነገር እንደየጨዋታው ለውጥ የተጋጣሚ አፈጻጸምና የአጨዋወት ስልትም ይወሰናል። በጨዋታው ላይም የምትቀይራቸው የጨዋታ ሲስተሞች ይኖራሉ ሲል የቀድሞ የሰር አሌክሳንደር ቻፕማን ፈርጉሰን ምክትል አሰልጣኝ የነበረው ሰው ነው የተናገረው። የሩበን አሞሪም system ችግር ሳይሆን ተጫዋቾቹ ለዛ የጨዋታ ስልትስ የሚላመዱ አይነት ናቸው ወይ የሚለው በትልቁ ጥያቄ ያስነሳል ሲል ነው ሀሳቡን የሰጠው። የማንቸስተር ዩናይትዱ ካፕቴን የሆነው ብሩኖ ሚጌል ፈርናንዴስ በማንቸስተር ዩናይትድ ቤት እንደሚቆይ ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ ጋርም እንደማይለያይ ይፋ ተደርጓል። የ31 ዓመቱ አማካይ ብሩኖ ሚጌል ፈርናንዴዝ በጥር ተጫዋቾች የዝውውር መስኮት ከማንቸስተር ዩናይትድ እንደማይለቅ ነው በፍጹም የተገለጸው። ፖርቱጋላዊው አማካይ ብሩኖ ሚጌል ፈርናንዴዝ እስከ ውድድር ዓመቱ መጨረሻ ድረስም በማንቸስተር ዩናይትድ መቆየት እንደሚፈልግ ጭምር ቶክ ስፖርት የተባለው የመረጃ ምንጭ ይናገራል። ምናልባት ግን በክረምቱ የተጫዋቾች የዝውውር መስኮት ክለቡን ለቆ ሊወጣበት የሚችልበት እድል ግን ሰፊ እንደሚሆን ይነገራል። ነገር ግን እስከ ክረምት ድረስ ግን በዚህ ክለብ ውስጥ የመቆየት እድሉ በጣም ሰፊ እንደሆነም እየተነገረ ነው የሚገኘው። ብዙ ተጫዋቾች ወደ ዋናው ቡድን እንዲያድጉ ይፈልጋል ተብሏል። ማርከስ ራሽፎርድ፣ ስኮት ማክቶሚኔ፣ አማድ ዲያሎ፣ አሌሃንድሮ ጋርናቾ፣ ኮቢ ማይኑ ባለፉት ዓመታት ወደ ዋናው ቡድን ቢያድጉም ሰር ጂም ራትክሊፍ ግን ተጨማሪ ተጫዋቾች ወደ ዋናው ቡድን በማደግ በዋናው ቡድን በመደበኛነት መጫወት እንዳለባቸው ነው አሁን ላይ የሚሰማው። የማንቸስተር ዩናይትድ የታዳጊ ቡድን በጣም ጥሩ እምቅ አቅሞች እንዳሉትም ጭምር ሰር ጂም ራትክሊፍ ያምናልና በቀጣዮቹ የውድድር ዓመታትም በቀጣዮቹ ጥቂት ጊዜያትም ከማንቸስተር ዩናይትድ አካዳሚ በርከት ያሉ ተጫዋቾች ወደ ዋናው ቡድን አድገው በዋናው ቡድን ራሳቸውን ማሳየት እንደሚችሉም ያምናል ሰር ጂም ራትክሊፍ። ይህንን ውጥን ደግሞ እውን ለማድረግ ከብሬንትፈርድ ኒክ ኮክስን ለመተካትም ስቴፈን ቶርፔንም የቀጠሩበትን አጋጣሚ ጭምር የተመለከትነው። በማንቸስተር ዩናይትድ ያለው አካዳሚን ማሳደግም ይኖርበታል ያሉት ራትክሊፍ አካዳሚው talent ኦችን በየጊዜው ማምረትም አለበት ሲልም ጭምር ነው የተናገረው። ይህም ደግሞ በኢኮኖሚው ያግዘናል ሲል ጭምር ተናግሯል። ሰር ጂም ራትክሊፍ አክሎም እንደ ማብሪያ ማጥፊያ የአካዳሚውን ችግሮች በአንድ ምሽት መቀየር አንችልም፣ ጊዜ ይወስዳል። እኛ ገና አዲስ የአካዳሚ ዳይሬክተር መቅጠራችን ነው ሲሉም ጭምር ነው የተናገሩት። ማንቸስተር ዩናይትዶች ኬናን ይልዲዝን ለማስፈረም ፍላጎት እንዳላቸው ኮት ኦፍሳይድ የተባለው የመረጃ ምንጭ እየገለጸ ይገኛል። ኬናን ይልዲዝም ዋነኛ ኢላማቸው እንደሆነ እየተነገረ ነው። ዩናይትድ ተጫዋቹን የረጅም ጊዜ የብሩኖ ሚጌል ፈርናንዴስ ተተኪም አድርጎ ጭምር እንደሚመለከተው ነው መረጃዎች የወጡት። ኬናን ይልዲዝ ወደ ፕሪሚየር ሊጉ ለማምራትም ፍቃደኛ ነው ተብሏል። ነገር ግን ማንቸስተር ዩናይትድ ብቻ ሳይሆን ሌሎችም በጣም በርከት ያሉ ክለቦች ይህንን ቱርካዊ ተጫዋች ለማስፈረም ፍላጎት እንዳላቸው ይነገራል። ከእነዚህ መካከል ቸልሲ፣ አርሰናልም የኬናን ይልዲዝ ዋነኛ ፈላጊ ክለቦች እንደሆኑ የሚያሳዩ መረጃዎች በተደጋጋሚ ሲወጡ እንደነበር እናስታውሳለንና ማንቸስተር ዩናይትድም የዚህኛው ተጫዋች ፈላጊ እንደሆነ ነው እየተገለጸ የሚገኘው። ሮይ ኪን ይናገራል። የአሰልጣኝ ሚና ክፍት የሚሆን ከሆነ ሁልጊዜም እንደምለው ዲየጎ ሲሞኔ በዩናይትድ ቤት ማየት የምፈልገው አሰልጣኝ ነው ሲል ሮይ ኪን ይናገራል። ምናልባት ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪምን የሚያሰናብቱ ከሆነና አሰልጣኞችን ለመቅጠር የሚመለከቱ ከሆነ እኔ በግሌ ዲየጎ ሲሞኔን ቢመለከቱት እላለው ሲል ጭምር ነው የተናገረው። እርሱ በጥሩ መንገድ ትልቅ ለውጥን ያመጣል የሚል እምነት አለኝ። የእርሱ የጨዋታ ስልት ለቡድኑ እጅጉን ይስማማል። ሰዎች እንደሚያስቡት እርሱ የሚከላከል አሰልጣኝ አይደለም ሲል ነው ሮይ ኪን እየተናገረ የሚገኘው። የማንቸስተር ዩናይትድ እንግዲህ ሰር ጂም ራትክሊፍ ወደ ኃላፊነት መንበር ከመጡበት ጊዜ አንስቶ 450 የሚደርሱ ሰራተኞችን ማሰናበታቸው ይታወሳል። በተጨማሪም ለክለቡ ሰራተኞች ይሰጥ የነበረውም የነፃ ምግብ ፖሊሲም ማስቀረታቸው ነው የቅርብ ጊዜ ትውስታ የሆነው። በመሆኑም እነኝን የወጪ ቅነሳ እርምጃዎችን በተመለከተም ለተጠየቁት ጥያቄ መልስ ሲሰጡ ከፍተኛ ወጪ ስለሚያስወጣ ነውም ሲሉ ጭምር ነው እየተናገሩ የሚገኙት። በማንቸስተር ዩናይትድ ውስጥም ምርጥ ሰዎች ያሉ ያሉት ሰር ጂም ራትክሊፍ በዚያው ልክ ደግሞ በብዙ ደግሞ ተራ ሰዎችም ጥርቅም ውስጥ ነበረን ሲሉም ጭምር ነው እየተናገሩ የሚገኙት። የነፃ ምሳውን በማቋረጣቸው ትችት እንደደረሰባቸው የገለጹት ቢሊዮነሩ ነፃ ምሳ እኮ ቀልድ አይደለም፣ ማን ይሰጣል ሲሉ ተደምጠዋል። የቱርኩ ኃያል ክለብ የሆነው ትራብዞን ስፖር አንድሬ ኦናናን በቋሚነት ማስፈረም እንደሚፈልጉ ለዩናይትድ ይፋ አድርገዋል እየተባለ ይገኛል። ተጫዋቹ በተለይ ወደ ቱርክ ካመራ በኋላ በጣም ጥሩ የሚባሉ ጊዜያቶችን እያሳለፈ ነው። እንዲሁ ደግሞ ለቱርኩ ክለብም ጥሩ እንቅስቃሴዎችን እያደረገ እንዳለም እየተመለከትን ነውና የቱርኩ ክለብ ትራብዞን ስፖር ይህንን ተጫዋች የውሰት ስምምነቱን ወደ ቋሚነት ለመቀየርም ፍላጎት እንዳለው ዘሰን የተባለው የመረጃ ምንጭ እየገለጸ ይገኛል። የእግር ኳስ ቡድን ሁለት ጎኖች ያሉት የንግድ ጎንና የስፖርት ጎን። እንግዲህ እነዚህን ጉዳዮች በስፋት ይነሳሉ። ሰር ጂም ራትክሊፍ እነዚህን ጉዳዮች ያብራራሉ። ራትክሊፍ ሲናገሩ የእግር ኳስ ቡድን ሁለት ጎኖች አሉት ሲል ጭምር ነው የሚናገሩ። አንደኛው የንግድ ጎን ነው፣ ሌላኛው ደግሞ የስፖርት ጎን ነው። ወደድንም ጠላንም ውጤቱና ማናቸውም ውጫዊ ሁኔታዎች እንግዲህ ትስስራቸው ከትርፋማነት ጋር የሚያያዝ ነው። ብዙ ገንዘብ ባገኘህ ቁጥር ምርጥ ቡድን መገንባት ትችላለህ። ልክ እንደ ፎርሙላ ዋን መኪና ማለት ነው። በጥሩ መልኩ ከገነባኸው በፍጥነት ትሄዳለህ። ቡድንህን ምርጥ ሲሆን ደግሞ የምትጫወተው እግር ኳስ ምርጥ መሆን አለበት። ስለዚህም በመጀመሪያው ዓመት ያደረግነው ነገር ሁሉ ክለቡን ለረጅም ዓመታትም ዘላቂና ጤናማ መሰረት ላይ ለማስቀመጥም ካለን እቅድ አንጻር ነው ሲል ሰር ጂም ራትክሊፍ ሀሳቡን ሰጥቷል። የባለፈው ዓመት ውጤታችን ከተመለከተን ከምን ጊዜውም በላይ ከፍተኛ ገቢ ያስመዘግብንበት በታሪክ ሁለተኛው ትርፋማ ዓመት ነው። ይሁን እንጂ በዚህ ክለብ ውስጥ ያደረግናቸው እድሳቶች እያስገኙ ያሉትን ጥቅም እየተመለከትን አይደለም። አስታውሱ፣ በቻምፒየንስ ሊግ ላይ አልተሳተፍንም ነበር። እነዚህ ቁጥሮች ይሻሻላሉ። በእኔ እምነት ማንቸስተር ዩናይትድ የዓለማችን እጅግ ትርፋማው የእግር ኳስ ክለብ ይሆናል። በዚህም የጸና መሰረትም ዘላቂና ልሂቅ የሆነ እግር ኳስ እንደሚፈጠርም ተስፋ አደርጋለሁ ሲል ጭምር ነው ሰር ጂም ራትክሊፍ ስለ ማንቸስተር ዩናይትድ ሀሳባቸውን እየሰጡ የሚገኙት። አርሰናልን የተመለከቱ መረጃዎችን ወደ እናንተ እናድርስ። የሊቨርፑሉ የተከላካይ ስፍራ ተጫዋች የሆነው ኢብራሂማ ኮናቴ እና የአርሰናሉ ተከላካይ ዊሊያም ሳሊባ ለብሔራዊ ቡድን በማገልገል ላይ ይገኛሉ። ሁለቱም ፈረንሳዊያን ተጫዋቾች እንደሆኑ ይታወቃል። ሁለቱም በፈረንሳይ ካምፕ ውስጥ ነው የሚገኙት። በብሔራዊ ቡድኑ ልምምድ ወቅትም ኢብራሂማ ኮናቴ ከሳሊባ ጋር በነበረበት ሰዓትም የፕሪሚየር ሊጉን ዋንጫ ሲስም የሚያሳይ ምስል ላይ እንዲፈርም በደጋፊዎች ተጠይቆ እንደነበር ነው ዘገባዎች የሚያሳዩት። ኢብራሂማ ኮናቴ ምስሉ ላይ እየፈረመም ሳሊባ ተመልከት፣ ይሄ የፕሪሚየር ሊግ ዋንጫ ዘንድሮ ያንተና የአርሰናል ነው ሲለው ተደምጧል። ዊሊያም ሳሊባ በበኩሉ አይ በድጋሚ የሊቨርፑል ነው የሚሆነው፣ አንተ ላይ የበለጠ ጫናዎችን ማድረግ ይኖርብናል ሲልም ጭምር ነው የተናገሩት። እነዚህ ሁለት ተጫዋቾች በፈረንሳይ ካምፕ ውስጥ። ጃኮብ ክቬር የፖርቱጋሉን ክለብ ፖርቶን ለመቀላቀል በመስማማቱ የፖርቶ ጽናት ትልቅ ሚና እንደተጫወተ ነው የሚነገረው። ያሳመነኝ ፖርቶ ነው። በአንድ ወቅት በየቀኑ ይደውሉልኝ ነበር። ብዙ ታግለዋል። ከአርሰናልም ብዙ ጊዜ ውድቅ ቢደረግባቸውም እነሱ ግን ተስፋ አልቆረጡም ነበር። ምን ያክል እንደሚያስቡ አሳይተውኛል። ስለዚህ በእነሱ ላይ ለመተማመንም ወሰንኩኝ። ስለዚህ ጃኮብ ክቬር ወደ ፖርቶ እንዳመራ የፖርቶ ጥያቄዎች ተደጋጋሚ መሆናቸው እንዳሳመነው ጭምር ነው እየተናገረ የሚገኘው። በዘንድሮ የክረምት የተጫዋቾች የዝውውር መስኮት አርሰናልን ከተቀላቀሉ ተጫዋቾች ውስጥ አንደኛው ስፔናዊው የ26 ዓመት ተጫዋች ማርቲን ዙቢሜንዲ ነው። ተጫዋቹ ከአርሰናል ስብስብ ጋርም በፍጥነት መቀላቀሉ የአርቴታን ጭንቀትም ቀንሶታል። ተጫዋቹም ከስብስቡ ጋር ቶሎ ለመላመድ የቻለው የክለብ አጋሮቹ ጥሩ እገዛን ስላደረጉለት እንደሆነና የሀገሩ ልጆች በስብስብ ውስጥም መኖራቸውን እንደጠቀመው ነው የተናገረው። በአርሰናል ቤት በሰራውት ስራ ገና ካሁኑ የመስከረም ወር ምርጡ ተጫዋች እጩ ውስጥም ከነ ሃላንድ፣ እንዲሁ ከነ ግራቨንበርች፣ ከነ ኒክ ፖፕ፣ ሴሜኒዮ ጋርም ታጭቷል። የቀድሞ የአርሰናል ተጫዋች ማርቲን ኪዮንም ስለ ዙቢሜንዲ በቶክ ስፖርት ላይ አንዳንድ ጉዳዮችን አጋርቷል። አውሮፓ ላይ አንድ ተጫዋች ወደ አንድ ክለብ አመርቶ በዚያው ፍጥነት ተላምዶ ተጽዕኖ መፍጠር የቻለ ተጫዋች ተመልክቼ አላውቅም። በኖቲንግሃም ፎረስቱ ጨዋታ ላይ ያስቆጠረው ጎል አስደናቂ ነው። በዌስትሃሙ ጨዋታ ላይ ደግሞ ኦዴጋርድን ቀይሮ በመግባት የተሻለ ነገርን መፍጠር ችሏል። ከዚህም ቀደም በአርሰናል ቤት የኦዴጋርድ መጎዳት ትልቅ ስጋት ይፈጥር ነበር። አሁን ላይ ግን ያን ያክል አያስጨንቅም። ነገር ግን እንግዲህ ያለ አይመስለኝም። ይህ የሆነበት ምክንያትም አርሰናሎች በሚገባ ስብስባቸውን ስላጠናከሩ ብቻ ነው። በእያንዳንዱ ቦታ ሁለት ተጫዋቾች ያሉ፣ እናም ደግሞ የአንዱ ተጫዋች መጎዳት ስጋት ውስጥም እንደሚከት ጊዜ አይታይም። ስቴቨን ጄራርድ ዴክላን ራይስ አርሰናልን ከተቀላቀለ በኋላም ወደ ከፍተኛ ደረጃ እንደተቀየረ ይናገራል። በፕሪሚየር ሊጉ ካሉ አማካዮች ውስጥ ዴክላን ራይስ በጣም ጥሩ አማካይ ነው ብዬ አስባለሁ። የሚሰራውን ስራ እወድለታለሁ፣ ባህሪውንና አስተሳሰቡንም እወድለታለሁ። በአርሰናል ወደ ቀጣዩ ደረጃ የሄደበት መንገድንም አደንቃለሁ። በጨዋታው ላይም የተለያዩ quality ዎችም እየጨመረ ነው ሲል ጭምር ነው የተናገረው። እንግሊዛዊው የ26 ዓመት የመሃል ክፍል ተጫዋች የሆነው ዴክላን ራይስ ወደ ዌስትሃም ዩናይትድ ቤት ከማቅናቱ በፊትም በቼልሲ አካዳሚ ውስጥ ከ2006 እስከ 2013 ድረስም መቆየቱ ይታወሳል። ተጫዋቹ የቼልሲን አካዳሚ ለቆ ወደ ዌስትሃም ዩናይትድ ካቀናበት ቀን ጀምሮ አስደናቂ ጊዜያትን በዌስትሃም ዩናይትድ ቤት ማሳለፍ ችሏል። በ2023 ዌስትሃሞችን ለቆ ወደ ቀይና ነጭ ለባሾቹ አርሰናሎች ተቀላቅሏል። ዴክላን ራይስ አርሰናልን ከተቀላቀለበት ቀን ጀምሮ ለክለቡ አስፈላጊ ተጫዋች መሆኑን አስመስክሯል። በአንድ ወቅት የቀድሞው የቼልሲ ተጫዋች ፍራንክ ጄምስ ላምፓርድም በቼልሲ የአሰልጣኝነት ዘመኑ ዴክላን ራይስን ለማስፈረምም ፍላጎት እንደነበረው ተናግሮ ነበር። በቼልሲ ቤት አሰልጣኝነት በነበርኩበት ወቅትም ዴክላን ራይስ ወደ ክለቡ ለማምጣትም እፈልግ ነበር። በጊዜው ወደ ቼልሲ መጥቶ ቢሆን ኖሮ ለ10 ዓመታት የክለቡ አምበል ነበር የማደርገው ማለቱ የሚታወስ ጉዳይ ነው። አሁንም ቢሆን ለዴክላን ራይስ ያለውን አድናቆት አልቀነሰም። እናም ስለ ዴክላን ራይስ እንዲህ ሲልም ለቶክ ስፖርት ተናግሯል። ዴክላን ራይስ ራሱን ትልቅ ቦታ ላይ አስቀምጧል ብዬ አስባለሁ። ይሄ ሊሆን የቻለበት ምክንያት ደግሞ ተጫዋቹ ስለሚችልና ስለሚገባው ነው። ዴክላን ራይስ የትኛውም የሜዳ ክፍል ላይ እንግዲህ አታጣውም። እናም ደግሞ እንደሱ አይነት ተጫዋችም በ10 ቁጥር ቦታ ላይ ማግኘት አዳጋች ነው ሲልም ጭምር ነው የተናገረው ስቴቨን ጄራርድ። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። ኮል ፓልመር ለተጨማሪ ሳምንታት ከሜዳ ይርቃል ተብሏል። እንግሊዛዊው የቸልሲ የፊት መስመር ተጫዋች የሆነው ኮል ፓልመር ለተጨማሪ ሳምንታት ከሜዳ እንደሚርቅ ነው ይፋ የተደረገው። ኮል ፓልመር ከብሔራዊ ቡድኖች እረፍት በኋላም ወደ ሜዳ እንደሚመለስ ይፋ ተደርጎ ነበር። ይሁን እንጂ ተጫዋቹ በብሽሽት ጉዳት ምክንያትም እስከ ህዳር ወር ወደ ሜዳ እንደማይመለስ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸም የሚገኘው። ይህንን ተከትሎ ኮል ፓልመር ቼልሲ በቀጣይ ኖቲንግሃም ፎረስት፣ አያክስ አምስተርዳምን በአውሮፓ ቻምፒየንስ ሊግ፣ ሰንደርላንድንና ወልቨርሃምፕተን ወንደረርስን በካራባው ካፕ የሚያደርጋቸው ጨዋታዎችም እንደሚያመልጡት ነው እየተነገረ የሚገኘው። ማይካ ሪቻርድስ ይናገራል። ኤንዞ ፈርናንዴስ አስደስቶኛል። ወደ ሳጥኑ የሚሮጥበት መንገድም ሁልጊዜም አደገኛ ነው። የዓለም ዋንጫም አሸናፊ ነው። እሱ በጣም በራሱ የሚተማመን ሰው ነው። ምክንያቱም ትንሽ ክርክር ነበር። ሰዎች ምን ያክል ጠቃሚ እንደሆነ በትክክል አያውቁም ነበር። ቦታው ነው፣ 8 ቁጥር ነው፣ 10 ቁጥር ነው ወይስ ደግሞ የአማካይ ስፍራ መጫወት ይችላል? በውስጡ ሁሉም ጥራት ያላቸው እንግዲህ ነገሮችም እንዳሉት እንዲሁ ደግሞ መሪም እንደሆነ ጠንቅቀን እናውቃለን ሲል ነው ማይክል ሪቻርድስ ሀሳቡን የተናገረው። እንዲሁ ደግሞ ዲን ስኮኪንግስም እንዲሁ ይናገራል ስለ ኤንዞ ፈርናንዴዝ። ይህንን ላደረጉት አሰልጣኝ ምስጋና ይገባቸዋል። ነገር ግን እርሱ በእውነት ጨዋታውን የሚቆጣጠር ተጫዋች ነው። ጥሩ ነገሮች ያሉት የጥሩ ነገሮችም ተብሎ ደግሞ የሚያስብሉ የቼልሲ ደጋፊዎችንም ታገኛለህ። ነገር ግን እሱ የዓለም ዋንጫ አሸናፊ ነውና ሰዎች በጨዋታው ላይም የሚያደርገው አይታያቸውም ነበር። ሁሉም ቡድኖች እንደዚህ አይነት ተጫዋቾች ያሏቸው። ለምሳሌ ማንቸስተር ሲቲ ስለ በርናርዶ ሲልቫ እንነጋገራለን። ኦዴጋርድ ለአርሰናል አሁን እያደረገ ነው። ኤንዞ ደግሞ አሰልጣኙ ሊያከናውኑት የሚፈልጉት የተወሰነ እቅድ ሲኖራቸው የሚሰራላቸው ወሳኙ ተጫዋች እንደሆነ አውቃለሁ። ኤንዞ ፈርናንዴዝ የሚያደርገው ነገር ሌሎች ተጫዋቾች ከቦታቸው እንደሄዱ ያስተውላል። ከዚያም ደግሞ እሱ ክፍተቱን ይሞላል።
ጋርናቾ ኳስን ለመቀበል ወደ መሀል ለመግባት ሲሞክር አንድ አጋጣሚ አለ። ስለዚህም ኤንዞ ፈርናንዴዝ ወደ ግራ መስመር ሄዶ የሊቨርፑል የኋላ መከላከል ብልጫ እንዲኖረው ቦታውን ይሸፍናል። ምክንያቱም ኤንዞ ማሬስካ የሚፈልገው የራሱ ታክቲካዊ አቀማመጥ አለው። ማሬስካ የተወሰኑ ተጫዋቾች በሚገባቸው ቦታዎች ላይ ካልተገኙ እንዲሁ በሚፈልጉት መንገድም በመስመሮች ውስጥም ማጥቃት እንደምትችል አያምንም። ስለዚህም ኤንዞ ፈርናንዴዝ ያንን በሚገባም ያደርገዋል። ስለዚህም የግራ ተከላካዩ ለማጥቃት ከሄደ ኤንዞ አንዳንድ ጊዜ ወደ ግራ ተከላካይነትም ይሄዳል ሲል ጭምር ይናገራል። ቸልሲ ማይክ ሜኞን ለማስፈረም ወደ ኤሲ ሚላን የመመለስ እቅድ የላቸውም ተብሏል። እንዲሁም በዚህ ጥር ወር ወይም ደግሞ በሚቀጥለው ክረምትም ማንኛውም ግብ ጠባቂ የማምጣትም ምንም አይነት እቅድ እንደሌላቸው ጭምር ነው ዴይሊ ሜል የተባለው የመረጃ ምንጭ የተናገረው። ኤስቴቫኦ ዊሊያን ይናገራል። በቼልሲ ውስጥ ቦታ እየቀያየሩ መጫወት በጣም የተለመደ ነው። ማሬስካ ሁልጊዜም የኔ የተሻለውን ለማውጣትም ይሞክራል። በስልጠናው ላይ እንኳን ተጨማሪ ክህሎት፣ ተጨማሪ የጨዋታ ግንዛቤ እንዲኖረኝም በተለያዩ የአጥቂ ሚናዎች ውስጥም ያጫውተኛል። ባለፈው ከሊቨርፑል ጋር ባደረግነው ጨዋታ ላይ እንደ ክንፍ ተጫዋችም ገባሁኝ። ባለፈው የቻምፒየንስ ሊግ ጨዋታ ላይ ደግሞ መሀል ሜዳ ላይ ተጫውቻለሁ ሲል ይናገራል። ሳም አላርዳይስ ስለ ዣኦ ፔድሮ ይናገራሉ። ባለፉት ጥቂት ዓመታት ውስጥ ግቦችን ማስቆጠር የሚችል ምርጥ ተጫዋች ለመሆኑ አረጋግጧል። ሁላችንም ማየት የምንፈልገው ነገር ይሄ ይመስለኛል ሲልም ጭምር ነው ሳም አላርዳይስ ስለ ዣኦ ፔድሮ የተናገሩት። ማርክ ኩኩሬያ ከባርሴሎና ጋር ስለ መግጠምን በተመለከተ ሲናገር ባርሴሎና ትንሽ የተሻሉ ናቸው ብዬ አስባለሁ። ለተወሰኑ ዓመታት በቻምፒየንስ ሊግ ውስጥም አልተጫወትንም። እናም ያለን ቡድን ደግሞ የወጣት ቡድን ነው። እኔ ከቡድኑ ጋር ሁለተኛው በጣም ልምድ ያለኝ ተጫዋች ነኝ። እናም ደግሞ ይህ በአስፈላጊ ጊዜያት ላይም ይታያል። ባርሴሎና የበለጠ ልምድ፣ ተጨማሪ የቻምፒየንስ ሊግ ጨዋታዎችና በጠባብና የተጨናነቀ ሁኔታዎች ውስጥም የበለጠ መረጋጋት ይኖርባቸዋል። ነገር ግን በጨዋታው ውስጥ ማንኛውም ነገር ሊከሰት እንደሚችል ግን አምናለሁ ሲል ጭምር ነው የሚናገረው። ማርክ ኩኩሬያ ይናገራል። አጨዋወቶቼም በጣም በላማሲያ ብቻ የተሰሩ አልነበሩም። እናም ያ ከሌሎቹ አጨዋወቶች ጋር ለመላመድም ረድቶኛል። እዚያ ከነበርኩት እና ደግሞ ከውጪ ካወቅኩት ጋር ደግሞ ጥሩ ተጫዋች ሆኛለሁ ሲልም ጭምር ነው የተናገረው። ጆን ኦቢ ሚኬል ስለ ሞይሴስ ካይሴዶ ይናገራል። እሱ በዓለም ላይ ምርጡ የተከላካይ አማካይ ተጫዋች ነው። ከሱ የተሻለም የአማካይ ተጫዋች አለ ብዬም አላስብም። በእርግጥም ሮድሪ ጤነኛ ከሆነና በተሻለ ሁኔታ ላይ ደግሞ እየተጫወተ ከሆነ ሮድሪን ትጠቅሳላችሁ። እኔ ትልቅ የሮድሪ አድናቂ ነኝ። ነገር ግን አሁን እያወራን ከሆነ ግን የካይሴዶ የሚሻል ማንም የለም ብዬ ነው ማስበው። ጆን ኦቢ ሚኬል ይቀጥልና ጥቂት ጉዳቶች ነበሩብን፣ ነገር ግን ያለንን ወጣት ቡድን ትልልቅ ጨዋታዎችን በማጫወትና መፎካከር እንደምንችል በማረጋገጥ በጣም ጥሩ አድርገነዋል። ሰባት ተጫዋቾች ተጎድተውብን አሁንም እየተፎካከርን ነው። እናም ከዚህ በላይም ደግሞ እንድንሻሻልም መሄድ እንችላለን ሲል ነው ጆን ኦቢ ሚኬል ይናገራል። በደንብ እየተሻሻልን እንሄዳለን። ሰዎች እነዚህን ደግሞ የቼልሲ ተጫዋቾች ምን ያክል ወጣት እንደሆኑ ይረሳሉ ብዬ አስባለሁ። 2 ወይም 3 ተጨማሪ ዓመታትን ከሰጡን ፕሪሚየር ሊጉን ለማሸነፍም እንደምንወዳደር አምናለሁ። በዚህ ዓመት ፕሪሚየር ሊጉን እናሸንፋለን ወይ አናደርገውም? ተስፋ አደርጋለሁ ግን እኔ ነገር ግን አንድ ወይም ሁለት ተጨማሪ የውድድር ዓመታት ያስፈልጉናል ብዬ ነው የምጠብቀው። ከዚያም ፕሪሚየር ሊጉን እንደምንቆጣጠረው አስባለሁ ሲል ይናገራል። ጆን ኦቢ ሚኬል ነው ይህንን ሀሳብ የሰጠው። የካይሴዶ ክፍያ ለቼልሲ ትልቅ ቅናሽ ነው። ይህም እንዲህ ደግሞ ስናየው አስቂኝ ይመስላል። ነገር ግን እንደዚያ በተከታታይ ምርጥ አቋሙን ሲያሳይ ዋጋው ርካሽ ይሆናል። እናም በደሞዝ ላይ ያገኙት ነገር ደግሞ ድንቅ ነው ሲል ማትላው ይናገራል። እሱ ከሚባለው በላይ ድንቅ ነው። እሱ በእንግሊዝ ውስጥም ምርጥ አማካይ ብቻ አይደለም፣ በአውሮፓ ውስጥም ምርጡ አማካይ ነው ማለት እችላለሁ። እና ያ ደግሞ በዓለም ላይ የዚህ አይነት ምርጥ አማካይ ሊሆን ይችል እንደሆነ እንግዲህ ክርክርም ይከፍታል ሲል ነው የተናገረው። ምክንያቱም የእሱን ወጥነት የአፈጻጸሙንና ሜዳ ላይ ምን ማድረግ እንደሚችልም አይተናል። በአሁኑ ሰዓት ይህንን ማድረግ የሚችል ሌላ ተጫዋችም አላየሁም ሲል ማትላው የቴሌግራፉ ዘጋቢ ሀሳቡን አጋርቷል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። እንደ ማቴታ ያለ አጥቂ የለንም ብሏል። ኪሊያን ኤምባፔ ነው ይህንን ሀሳብ እየሰጠም የሚገኘው። የፈረንሳይ ብሔራዊ ቡድን አምበል ኪሊያን ኤምባፔ ለቡድኑ የመጀመሪያ ጨዋታውን ለሚያደርገው ዣን ፊሊፕ ማቴታ ያለውን አድናቆትም ገልጿል። ዣን ፊሊፕ ማቴታ ለብሔራዊ ቡድኑ ትልቅ አቅም ይጨምራል ያለው ኤምባፔ በቡድን ውስጥ እንደሱ አይነት አጥቂ የለንም ሲል ነው የሚናገረው። አክሎም እሱ በክሪስታል ፓላስ ያሳየውን አቅም ደግሞ አሳይቷል ሲል ኤምባፔ ይናገራል። ከፕሪምየር ሊግ ትልቅ ክለቦች ጋር አስደናቂ አቋሙንም አሳይቷል። እንዲሁም ከክሪስታል ፓላስ ጋርም ዋንጫ በማሸነፍ ስኬታማ ነበር ሲል ነው ኪሊያን ኤምባፔ የተናገረው።
ፈረንሳይ እንግዲህ ነገ ምሽት 4 ሰዓት ሲል ከአዘርባይጃን ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ ጨዋታዋን እንደምታደርግ ነው የተገለጸው። የቪኒሲዮስ ጁኒየር ቤት መቃጠሉ ተነግሯል። የሪያል ማድሪዱ ብራዚላዊ የፊት መስመር ተጫዋች ቪኒሲዮስ ጁኒየር መኖሪያ ቤቱ መያያዙን የተነገረው። በተጨማሪም መኖሪያ ቤቱ ምድር ቤት ውስጥም የሚገኘውን ሳውና ተቃጥሎ እንግዲህ እንደዚህ አይነት ነገሮች ማስነሳቱን የተዘገበው። በተነሳውም ቃጠሎ ምክንያት በሰው ላይ የደረሰ አንዳችም ጉዳት አለመኖሩን ነው ማርካ የተባለው የመረጃ ምንጭ የዘገበው። ቪኒ ጁኒየር በአሁኑ ሰዓት ግን ለብሔራዊ ቡድኑ ጥሪ ቀርቦለት በግልጋሎት ላይ እንደሚገኝ ጭምር ይታወቃል። ኢትዮጵያ ቡና ከራምዚን ግሩፕ ጋር የአጋርነት ስምምነትን ፈጽሟል። ኢትዮጵያ ቡና ስፖርት ክለብ መቀመጫውን ዱባይ ላይ ካደረገው ራምዚን ግሩፕ ጋር የ sponsorship ስምምነትን በስካይላይት ሆቴል የኢትዮጵያ ቡና አመራሮችና የራምዚን ግሩፕ ተወካዮች በተገኙበት ተፈራርሟል። ኢትዮጵያ ቡና ከቀጣዩ ጥቅምት 8 ጀምሮ በፕሪሚየር ሊጉ ከቅዱስ ጊዮርጊስ ጋር በሚያደርገው የሸገር ደርቢ የራምዚን ግሩፕ አርማ ያረፈበት ማሊያን መጠቀም የሚጀምር ይሆናል። ኢትዮጵያ ቡናና ራምዚን ግሩፕ የማሊያ ላይ ስፖንሰሩ የአንድ ዓመት ቆይታ ሲኖረው እንደ ክለቡ ድርጅቱን የማስተዋወቅ አቅም ታይቶ በየዓመቱ የሚታደስ ይሆናልም ተብሏል። የኢትዮጵያ ቡናው ፕሬዝዳንት መቶ አለቃ ፍቃደ ማሞ ከዛሬ 2 ዓመታት በፊት በዱባይ በተካሄደው የሸገር ደርቢ ወቅትም የስፖንሰር ስምምነት ሂደቱ እንደተጀመረ አንስተው ይህ ስምምነት በቀጣይ ከሌሎች ተቋሞች ጋርም ለሚያደርጓቸው ስምምነቶችና ለሌሎችም የሀገራችን ክለቦች ፈርቀዳጅ ነው ብለውታል። የራምዚን ግሩፕ ተወካዮች በበኩላቸው የኢትዮጵያ ቡና በመላው ዓለም የጠንካራ ደጋፊዎች ባለቤት በመሆኑና የራምዚን ግሩፕ ባለሀብትም የኢትዮጵያ ቡና የልብ ደጋፊ በመሆናቸው ቡናን ስፖንሰር ለማድረግም እንዳነሳሳቸው ነው የተነገረው። ራምዚን ግሩፕ በቀጣይ ስፖንሰር ከማድረግ በዘለለ በኢትዮጵያ talent ያላቸው ልጆችን በመመልመል በውጭ የመጫወት እድልን እንዲያገኙም ያመቻቻል ተብሏል። ኢትዮጵያ ቡና በቀጣይ 50ኛ ዓመቱን በዱባይ እንደሚያከብር ሲገለጽ ክለቡ ከዩናይትድ አረብ ኤምሬትስ ቡድን ጋርም የወዳጅነት ጨዋታ ማድረግ ጨምሮ በባህር ላይ የእራት ግብዣን በማድረግ ክለቡ በፋይናንስ ለማጠናከር መታሰቡን የተነገረው። በዱባይ የሚያደርጉት ፕሮግራሞችና የወዳጅነት ጨዋታዎች ሙሉ ወጪን በራምዚን ግሩፕ የሚሸፈን ሲሆን የቡና brand shop በዱባይ ይከፈታል ተብሏል። የኢትዮጵያ ቡናና ራምዚን ግሩፕ ያደረጉት የ sponsorship ስምምነትም በምን ያክል ገንዘብ እንደተዋዋሉ ከመግለጽ ተቆጥበዋል። ራምዚን ግሩፕ ኢትዮጵያ ቡናን ስፖንሰር ያደረገ አምስተኛው ተቋም ሲሆን ከዚህ በፊት ከሃስከፖ፣ ቤቲካ፣ ሀበሻ እንዲሁ ደግሞ ቡና ባንክ የኢትዮጵያ ቡና አጋሮች መሆናቸው የሚታወስ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን አካተን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር ከልብ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።